እንግዲህ ፉአድ እያለቀሰ በሚያሳዝን ሁኔታ ቪዲዮ ሰርቶልናል ማለት ነው። በጣም ውስጥ ይነካል። ወንድ ልጅ እንደዚህ ሲያለቅስ በጣም ያማል ማለት ነው። ከባድ ነው። ወንድ ልጅ ብዙ ጊዜ እንባቸው ወደ ውስጥ እንጂ ወደ ውጭ አይወጣም ይባላል እና በጣም ከፍቶታል። በጣም ነው ያዘነው። እንግዲህ ባለፈው እናስታውሳለን ወደ ቡታጅራ ሄዷል ጠፋብኝ ብላ እንግዲህ ስደውል እናቱ ጋር ቡታጅራ እንደሄደ ሰምቼ እኔም ወደ ቡታጅራ መጥቻለሁ ምናምን የሚል ቪዲዮ ሰርታልን ነበር ፍቅር ማለት ነው። እና ዛሬ ላይ እንግዲህ እሱ ደግሞ ወደ አዲስ አበባ ተመልሶ ይመስለኛል በዚህ መልኩ እንግዲህ እያለቀሰ ያሳለፈውን ታሪክ ያሳለፈውን ብዙ ነገር እየተናገረ ነው ማለት ነው። የሰው ልጅ ብዙ መከራና ስቃይ ያሳልፋል። ሆኖም ግን በፈተናው መጽናት ነው ዋናው ነገር። ፈተናን ያላሳለፈ ያልተፈተነ ሰው ይኖራል ብዬ አላስብም። አልጋ በአልጋም የሆነለት ሰውም ሊኖር ይችላል ፈተና ያልደረሰበት። ግን ብዙ የሰው ልጅ በፈተና የተሞላ ነው ብዬ ነው አስበው እና ስለዚህ መፈተንህና ብዙ ነገር ማየትህ ምንም ነው ላለው ፉአድ እና ስለዚህ ዋናው ነገር ዛሬ ላይ አንተ በሰላም ስኬታማ ሆነህ መኖርህ እና በጤና እዚህ ጋር መድረስህ ነው የሚያስፈልገው። እና ስለ ፍቅር ጉዳይ ነው እያወራ ያለው። እንግዲህ ከፍቅር መለየት አልችልም፣ ፍቅርን መተው አልችልም እያለ ነው እንግዲህ። እሷም እንዳንተው ያለ አመለካከት ኖሯት አብራችሁ የመኖሩ እኔ አላቅም። እንግዲህ ልጅም አለን ከፍቅር ጋር የአንድ አመት ከምናምን ልጅ አለችን። በሆነ አጋጣሚ ተፈጠረ። ያችንም ልጅ እንግዲህ እናቴ ጋር ነው ያለችው፣ እናቴ እያሳደገቻት ነው። እና ያው ዩቱባችንም እስከሚያድግ ድረስ ተከፋይ እስከሚሆን ድረስ በጣም ብዙ ዋጋ ከፍያለሁ፣ በጣም ብዙ ነገር አድርጌያለሁ። ብቻ ብዙ ዋጋ እየተከፈለበት ህይወት ነው የኔና የፍቅር ህይወት። ከአብርሃም ከተለየች በኋላ ብዙ ፈተናዎችን አይተናል። ሰዎች እሷን ዝቅ አድርገው እንዳያዩብኝ፣ ሰዎች እሷን እንዳያንቋሽሹብኝ፣ ሰዎች እሷን መጥፎ ነገር እንዳይናገሩብኝ ብቻ ብዙ ነገር አድርጌያለሁ ብሏል። እንግዲህ እና ልጄም የአንድ አመት ከምናምን ናት፣ እናቴ ጋ ነው ያለችው። ልጄም እናቴም ከኔ ጋራ ብዙ ተጎድታለች፣ ብዙ መከራና ስቃይ አሳልፋለች። ልጆቿን ትታ ከኔ ጋራ ፍቅርን እየተንከባከበች ነበር። እናቴ ገበያ ጉሊት እየሸጠች ስራዋን ትታ የልጆቿን ጉሮሮ ደፍና ከኔ ጋር ነበር እያሳለፈች የነበረው። ስለዚህ ብዙ ዋጋ የተከፈለበት ህይወት ነው እዚህ ጋር ደርሶ የምታዩት፣ ዝም ብሎ አይደለም። ስለዚህ እኔ ፍቅርን ማጣት አልፈልግም ብሏል ማለት ነው። እንግዲህ ከባድ ነው፣ እውነት ከባድ ነው። እኔ የሰማሁት ነገር አስደንግጦኛል ማለት ነው። አንደኛ ልጅ ያለን ያልከው ነገር እኔ እንጃ ብቻ አላቅም። ከባድ ነው። ሊኖራችሁ ይችላል፣ ግን ደግሞ ለምን በዚህ ልክ ለምን ደበቃችሁ? ብቻ አላቅም። ይሄ የራሳችሁ ጉዳይ ሊኖር ይችላል እና ግን ዋናው ነገር አንተ በጤና ኖር ማለት ነው። ዋናው ነገር አንተ ከዚህ ሙድ ወጥተህ ያንንም አሳልፌዋለሁ ብለህ አሁን ላይ ጠንካራ ሆነህ ለመኖር ነው እንጂ እንደዚህ ማልቀስ የለብህም። ወንድ ልጅ ደግሞ ካለቀሰ በቃ ተስፋ ቆርጧል ማለት ነው። ስለዚህ ማልቀስ የለብህም። ወደ ውስጥ ዋጥ አድርገህ ያበሳጩህን ሰዎች እንዴት ጠንካራ እንደሆንክ ለማሳየት መሞከር ነው እንጂ ዝቅ ብለህ ካለቀስክላቸውማ ያው የባሰ ይረግጡሃል ማለት ነው። እንደዛ ነው የምለው እኔ ፉአድ ማለት ነው። እና እንደዚህ ከምትሆን በቃ የሰው ልጅ ችግር ይደርስበታል ብዙ ነገር በሚወደው በሚያፈቅረው በሚወዳቸው ጓደኞቹ በሚወዳቸው ቤተሰቦች በብዙ ይፈተናል እና በዙሪያ ባሉ ሰዎች ብቻ በብዙ ነገር ትፈተናለህ። ግን ያንን ፈተና ደግሞ ማለፍ የምትችለው አንተ ጠንካራ ሆነህ ነው። ጠንካራ ሆነህ ስታሳያቸው እነዛ ሲፈትኑህ የነበሩ ሁላ ተመልሰው ወደ አንተ ይመጣሉ። እንዴት አድርገን ወደ እኛ እናምጣው፣ እንዴት እንመልሰው ብለው እነሱ እንዲጸጸቱ ለማድረግ መሞከር ነው እንጂ እዚህ ጋር መጥተህ ማልቀሱ ምን ማለቱ ምንም አይጠቅምም እና ራስን ነው የሚጎዳው። ስለዚህ ከእንደዚህ አይነት mood ወጥተህ ፍቅርም ቢሆን ያንተ ከሆነች ትሆናለች፣ ካልሆነች ደግሞ በቃ አልሆነችም ብለህ የራስህን ውሳኔ ወስነህ መኖር ነው እንጂ ማልቀስ አያስፈልግም እላለሁ ማለት ነው። ወንድ ልጅ ደግሞ ሲያለቅስ ጥሩ አይደለም፣ መጥፎ ነው። እውነት ወንድ ልጅ እኔ እንጃ፣ እኔ ወንዶች ሲያለቅሱ ደስ አይለኝም። በጥቅሉ ወንድ ልጅ ሲያለቅስ አልወድም እና ምክንያቱም አዘኑ ምርር ሲልበት ሲከፋው በቃ ይሆናል አይደል? ታግሶ ታግሶ የሆነ ግንፍል ሲል እንደዛ ነገር ነው። አንዳንዶቹ ወደ ውስጥ ነው የሚያለቅሱት እና በዚህ ልክ ባይሰማ ጥሩ ነው እላለሁ። እንግዲህ ፍቅርም አብራችሁ ልጅ ካላችሁ እንግዲህ አብራችሁ ልጃችሁ ማሳደግ ነው። ምን ማድረግ ይቻላል? ተለያዩ ማለት አይቻልም እና እኔ ምንም የምለው ነገር የለኝም በዚህ ጉዳይ ማለት ነው። እና ከባድ ነው። በተለይ በሃይማኖታችሁ ራሱ ከባድ ነው። ግን ደግሞ በመሀል ልጅ ካለ ብቻ እኔ እንጃ፣ እኔ ምን ብዬ መፍረድ ራሱ እንዳለብኝ አላውቅም። እና አንዳንዴ አወዳደቃችንንና መውደቂያችንን አሳምርልን ብሎ መጸለይም ትልቅ ነገር ነው እና ሁሉም መሰሉንና ሁሉም የራሱን ክዳኑን ወይም እፊያውን ቢያገኝ ጥሩ ነው እላለሁ። እና እናንተና ፍቅር አሁን ተመሳሳይ አይደላችሁም፣ ሃይማኖታችሁ ይለያል። ደግሞ በሃይማኖት አንድ ካልሆነ አንድ ሰው ደስ አይልም፣ ምኑም ደስ አይልም። እውነቴን ነው የምላችሁ። አንድ ሰው በሃይማኖት አንድ ላይ ሲሆን ሁሉ ነገር ደስ ብሎት ደስተኛ ሆኖ ይኖራል። ልጅም ደስተኛ ሆኖ ይኖራል ማለት ነው። አሁን ልጆች ሲወለዱ ራሱ እንዴት ነው የሚሆኑት? ይሄ እኔ እንጃ አላቅም። ግን ዋናው ነገር አንተ ሰላም መሆን ነው። አንተ ወደ ሰላም ተመለስና ሁለታችሁም ልጃችሁን አሳድጉ። ከዛ በኋላ ያለውን ነገር ደግሞ ያው እሷን ማጣት አልፈልግም ሳይሆን ራስህን አጠንክረህ እንዴት መሆን እንችላለሁ ነው። በግድ የሰው ልጅ አልፈልግም ካለ ደግሞ በግድ ከኔ ጋር ትሆናለህ ማለት አይቻልም። እሷ ደግሞ እኔ አልፈልግም ከአንተ ጋር መሆን በቃኝ ካለች ደግሞ እሷም እንደዛው ማለት ነው። እና ለማንኛውም ፉአድ ራስህን አጠንክር ማለት ነው። እስከ ዛሬ ያሳለፍከው ህይወትና ግን እኔ ያስደነገጠኝ ልጅ አለኝ ያልከው ነገር አልተዋጠልኝም እና ብዙ መከራና ስቃይ ያሳልፈናል። ልጅም አለን፣ የአንድ አመት ከምናምን ልጅ አለችን። እሷም ሴት ናት፣ እናቴ ጋር ናት ያለችው ብሏል። እና እኔ እንጃ፣ እኔ አልተዋጠልኝም ቤተሰብ። እና ለማንኛውም እግዚአብሔር ያሳድግላችሁ ልጃችሁን፣ ፈጣሪ ያሳድግላችሁ፣ እናንተንም ያስማማችሁ። ያኔ ሳትጣሉ በግዴ እኔ ትሆኛለሽ ብለህም ሳይሆን አንተም አላድል አላቅም። እንግዲህ ፈጣሪ ረድቷችሁ ልጃችሁን በሰላም እንድታሳድጉ ተስፋ እናደርጋለን። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe እያደረጋችሁ ቤተሰብ ሁኑን እንላለን። ነባር ቤተሰቦቼ ደግሞ በ like share ተባበሩን እንላለን ማለት ነው። ሁላችሁንም እንወዳችኋለን፣ እናከብራችኋለን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን። ሰላማችሁ ይብዛልኝ። Bye bye።